እምነት ጠል ናቸው በሚሉት ሀሳቦች የተወጠሩት እነዚህ አሜሪካኖች።
እነዚህ ሰዎች ዛሬ አንዋር መስጊድ ቢኖሩ ሁሉም ህፃናት ጨፋሪ ደናሽ ህፃናትና ሴትን እንደዚህ እንትን ብሎ ጭፈራ።
ይሄ ጭፈራ አይደለም እኔ የምለው።
ወፍ ወፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته።
ውድና የተከበራችሁ የአሐድ ቲዩብ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሰብቸው ፈያንኩም፣ እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ቁም ነገር አዘል አስቂኝና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
ጀዛኩም ላሁ ኸይር።
ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ጀማውን ይቀላቀሉ። ቪዲዮ like ከማድረጋችሁ በፊት በጥቂቱም ቢሆን ይመልከቱት። ሲመቻችሁ ብቻ like ታደርጋላችሁ። ቀጥታ ወደ ቪዲዮ ከመግባታችን በፊት ከዚህ ቀደም በለቀቅነው ቪዲዮ ላይ አንድ ጥያቄ ጠይቀን ነበር። እናም መላሻችን በዚህ መልኩ መልሳለች። ማለት ያው ሴት መሰለችኝ ከስሟ እንደተረዳሁት። እናም ሽልማቱን በተመለከተ ሁለት የሽልማት አይነቶችን አቅርበንላቸው ነበር። አንደኛው የሞባይል ካርድ ሲሆን ሁለተኛው ደግሞ በሞባይል ካርድ በሚገዛበት ብር ለአንድ የኔ ቢጤ በመስጠት ዱዓ ማስደረግ ነበር። አትቸገሩ የሚል ምላሽ መልሳለች። ይህ ምንም የሚያስቸግር ነገር የለውም። እኛም ከአላህ ሱብሓነሁ ወተዓላ የሆነ ነገር ማግኘት እንፈልጋለን። እንዴት ማለት ጥሩ። ይህን ሽልማት የሸለመን ያለ ነው ነቢያችን ሰለላሁ ዐለይሂ ወሰለም ስም ስለተነሳበትና ይህን ነገር ለማበረታታት ስለሆነ ምንም የሚያስቸግር ነገር የለውም። ማለት እኛም ከአላህ ሱብሓነሁ ወተዓላ እናገኝበታለን ብለን ስላሰብን ነው። ያም ሆነ ይህም እኛ ሽልማቱን በዚህ መልኩ ሸልመናል።
አለይኩም ሰላም።
ከሌላ ሀገር ሰው ነው የላከሎትና ዱዓ አድርጉለት። ከሌላ ሀገር ነው ሰው የላከሎት።
የሌላ ሀገር?
አዎ ከሌላ ሀገር ነው ስጥልኝ ተብዬ ነው። አሚን አሚን።
ብስሚላህ ሰደቃ ሙሉ ይሁን።
አሚን።
እድሜ ሙሉ ይሁን።
አሚን።
ብስሚላህ እስከ ማታ ብላ።
አሚን።
ምቀኛ አይጥፋ።
አሚን።
ሸረኛ።
እናም እህታችን ሽልማቱ ደርሶሻል። ወንድም ከሆንክ አፍወን፣ ቅሬታም ካለ ችግር የለም። ከዚህ በተሻለ መልኩ እንሸልማለን። ዋናው የነቢያችን ሰለላሁ ዐለይሂ ወሰለም ሲራና ሃይማኖታችን ማወቃችን ላይ ነው። ስንትም ይውጣ አይደለ እንዴ? ለስንት ነገር ሲወጣ ነው አይደለ ጀማው? እናም ኢንሻአላህ ሃይማኖታችን በማወቅ ላይ እንበረታታ። ወሬ በዛውባችሁ፣ ቀጥታ ወደ ቪዲዮ እንገባለን።
والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
አላህ ሁሉንም ዘፋኞች እንደው በመለሳቸው። ማሻአላህ ብለናል ወንድማችን። አላህ ሁሉንም ወደ ቁርአኑ ይመልሳቸው። እናም አንድ ጓደኛዬ በጣም ይወድሃል፣ ግን በዘፈኑ ሳይሆን ማን ነው በቁርአን ነው ማለት ተጅዊድህን በጣም ይወድልሃል ወንድማችን፣ እንወድሃለን።
ቢስሚላህ። አንዳንዶቻችን አለን ሰው እኛ ላይ መጥፎ ነገር ሲያወራ ምናምን ምንም መስሎ እንደማይታየን አይነት ነገር የምናወራ፣ እኔ ሰው የፈለገ ነገር ቢለኝ እኮ ምንም አይመስለኝም ደንታ ቢስ ነኝ አይነት ነገር አለ አይደል? ላኪን ይሄ ከእውነት የራቀ ያው ውሸት ነው። ነቢያችን ዓለይሂ ሰላቱ ወሰላም የዛኔ ሙሽሪኮች በተግባራቸውም ሆነ በንግግራቸው እንደዛ አዛ ሲያደርጓቸው አላህ ስብሓነሁ ወተዓላ ምንድን ነው ያላቸው? ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን። ስለዚህ የሰው ልጅ ሆኖ ያው በሰው ልጅ ንግግር ተእሲር የማይፈጠርበት የለም ማለት ነው። ይልቅ አንድ ነገር ልንገርህ፣ የሰው ልጅ በመጥፎ ነገር አንተን ሲያነሳህ ምናምን ስታይ ያን ያወራውን ነገር ታይና ትክክል ከሆነ ራስን ታስተካክላለህ። ትክክል ሳይሆን ደግሞ ያው በተቃራኒ ሆኖ ካገኘኸው ደግሞ የእሱን ሐሰና መልካም ስራውን አንተ ምንም ሳትለፋ ወደ አንተ ይመጣል።
አሁን ላይ ይህን ነገር በብዙም እያስተዋለው ነው ያለ ነው። አንዳንድ ሙስሊም ቲክቶከሮች እንበላቸው ማለት ይህ ነገር ብዙ ሰዎች ላይ ውዴታ የሚያመጣላቸው ነው የሚመስላቸው። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ውዴታ እንዴት እንደምናገኝ ሲነግሩ ምንድን ነው ያሉን? ازهد في الدنيا يحبك الله፣ ازهد فيما عند الناس يحبك الناس። ስለዚህ ማንም ሰው ስለኔ አያገባውም የሚል ነገር ቢተው ቢቀር።
አረ ህዝቤን ምን ነካው? ምንድን ነው ብዬ ሳጣራ ኳስ ነው። ኳስ ይህን ያህል ያደርሳል እንዴ? ያው እንግዲህ በመቀጠል ሰሞኑን መነጋገሪያ የሆነው ርዕስ የኢማም ከሊፋ ሞት ነው።
የአንድ ሰው ነፍስ ፓለስታይንና ሊባኖስ ከሚጠፋው ህዝብ በላይ አሜሪካን እያንጫጫ ይገኛል። ይህ ሰው ኢማም ከሊፋ ዊሊያም በቀድሞ ስሙ ማርሴለስ ዊሊያም ይባላል። ታዲያ አንዲት የቀድሞ ጋዜጠኛን 43 ጊዜ በመውጋት ገደላት ተብሎም በተጠርጣሪነት ተቀምጦ ጉዳዩ ሲታይለትም ነበር። ታዲያ ይህ ሰው ከ7 ዓመት በፊት ወንጀለኛ ተብሎ የሞት ፍርድ ሲፈረድበት ያኔ petition ተሰብስቦ ባካችሁ መጀመሪያ ይጣራልን የነዛ ሰዎች ሁሉ ድምፅ በአሜሪካ ተሰምቶ ነበር። ታዲያ የሚዙሪ ከተማ አስተዳደር ይህንን ፍርድ እንዲዘገይ አድርገው ሲጣራም ነበር። በእርግጥ የዓይን እማኝ የለም፣ ምስክርም ባልነበረበት እዛ አካባቢ ላይ የሚገኘው biological ወይም የዲኤንኤ መረጃዎችም የእሱን ገዳይነት አያረጋግጡም ነበር። ስለዚህም ሁለት ቃላቶች ተሰሙ። የቀድሞ የስራ ባልደረባውና እንዲሁም የቀድሞ እጮኛውን ስለ ባህሪውና ስለ አኗኗሩ ቃላቸውን ሰጡ። ታዲያ በዚህ ብቻ የተነሳ ይህ ሰው አሁንም የሞት ፍርድ እንዲጸናበት ተወሰነ። በእርግጥ በቢላው ላይ ያለው የዲኤንኤ ውጤት የእሱ እንዳልሆነ እጅግ ቁልጭ ብሎ ይታይ ነበር። ታዲያ ከ7 ዓመታት በኋላ አሁንም በድጋሚ በዛው ፍርድ ቤት ዛሬ ላይ ይገደላል ተብሎ ሲወጣ ከግማሽ ሚሊዮን ሕዝብ በላይ እባካችሁ አሁንም አጣሩልን እንዳትገሉብን እያለ ሲጮህም ተደመጠ። በእርግጥ ውሳኔው ግን እንደጸና ነበር። ታዲያ አሜሪካኖች እጅግ በጣም ራስ ወዳድ የሚያስብላቸውን የብዙ ሺህ ሕይወት የሚቀጠፍበትን ጦርነት እያዩና እየደገፉ ነገር ግን ለአንድ ግለሰብ ዜጋቸው ያን ያህል መከራከር ቻሉ። ታዲያ አሜሪካ ለምን ጨከነችበት? ይህ ሰው እስር ቤት ባለ ወቅት ነበር እስልምናን የተቀበለው። ወደ ኢማም ከሊፋ ዊሊያም የተቀላቀለው እዛው እስር ቤት ባለበት ነበር። ታዲያ ጥቁር በመሆኑም ደግሞ ሌላኛው መነጋገሪያ ይሆናል። ዘረኝነት እንዲሁም እምነት ጠል ናቸው በሚሉት ሀሳቦች የተወጠሩት እነዚህ አሜሪካኖች አሁን ላይ የኢማም ከሊፋ ሞት ከሚዙሪ state እየተሰማ ሲሆን እጅግ በጣም አሜሪካኖች በቁጣ የተንገበገቡበት ነበር። መጨረሻ ቃሉ ግን እጅግ በጣም የሚያጽናና ብርታት የሚሆንና በእስልምና እምነት ላሉ ሰዎች እጅግ በጣም ትልቅ ቃል ነበር። በየትኛውም ሁኔታ ውስጥ ብትሆኑ ምስጋናችሁ ለአንድ አላህ ብቻ ቃሉ ነበር። በስተመጨረሻ ይህችን ዓለም ትቶ ወደ ሌላኛው ዓለም ተቀላቅሏል። እናም የሀገር ሰው ፍትህ ፍትህ ቢሆንም ነገር ግን ያልተጣራ ፍትህ ይህን ያህል ያንገበገባልና የእናንተ አስተያየት ምን እንደሆነ ባላቅም፣ እኔ ግን እንደ አንድ ግለሰብ የኢማም ከሊፋ ሞት ጨምሮ በሊባኖስ በፓላስታይን የሚደረገው ጦርነትና ብዙ ሰዎች ያለ ጥፋታቸው ነፍሳቸው የሚቀጠፍ፣ በሀገራችን ውስጥም ቢሆን ያለ ፍትህ ነፍሳቸው የሚቀጠፈውን በሙሉ እቃወማለሁ። ደስም እያለኝ አልሰማም። በእርግጥ የሰው ልጆች ነፍስ አንድም ሆነ ብዙ ያው ነው ሰዎች እስከሆኑ ድረስ። ብቻ ግን ማስተዋሉን ይስጠን፣ ለዓለም ሁሉ ሰላም ያምጣልን። ይህ የሚኖር ህይወት ነው። ሰላም።
ሀቢቢ እኛም እንቃወማለን። ደስ የሚለው ይህ ነገር ከሃይማኖቱ ጋር መገናኘቱ ነው። ማለት አሜሪካ እንደሚታወቀው የእስልምና ጠል ናት፣ ሁላችንም እንደምናውቀው። ምናልባት እኮ አላህ የሸሂድነት ደረጃንም ሰጥቶት ሊሆን ይችላል። እሱን አላህ ነው የሚያውቀው። ሁላችንም አላህ ሱብሓነሁ ወተዓላ የሸሂድነትን ደረጃ እንዲሰጠው፣ የሸሂዶችን አቀባበል እንዲቀበለው ዱዓ እናርግለት።
1 ሚሊዮን ናና ውሰድ ተብሎ የሚሸሽ፣ ሽሹ የሚል የሲዳማ ልጅ አይደለም። አላሁ አክበር። 1 ሚሊዮን tokko kennaniifi ሽሽት የሚይዝ እኛ ድራማ አልሰራንም። ይሄው ሐቁ ኑና ተናገሩ፣ ኑና ስበኩን ብለን ፈሩ። ከፈሩ በኋላ የሚፈራ የሲዳማ ልጅ አይደለም። አላሁ አክበር።
1 miliyoone adhi dagge ane kaphisiisse kuni digarahona yite adhi yaanna Sidaamu gedinoommo jaginaho. Sidaamaho yaa jaginaho. Kayinni shanshetenni badhera hige gataahu Sidaamaho. Adhi masrajja dafira yaate badhera gata. Sidaamu jaginaho. Masrajja afira hooga jaginumma enna woyim masrajja hoogate badhera gatate yaa.
ስለዚህ ከዚህ በኋላ ሰፈር ለሰፈር ልጆችንና ሴቶችን እየፈለገ እሰብካለሁ የሚል ያ ሰባኪ ሳይሆን በየሰፈሩ የሚደበቅ እኛ የምናውቀው ቀጣፊ ነው። ከዛሬ በኋላ በሲዳማ ውስጥ
አላሁ አክበር። Techo ጀመረ halaale techo adhite shiqi yineemmo. Adhe shiqeekki manchi tee jammartine meetenna
ቤት ለቤት ሰበካ ተጀምሯል። ከቸርቹ በራፍ ላይ ማለት ነው።
ይህንን ሃይማኖት ይዘን ነው እኛ ተደብቀን ያለ ነው። ትንሽ እኮ እውቀት ቢኖረውም ቢሆን ኖሮ ማንም እንደፈለገው እየወጡ በየመንገዱ ላይ አይሰብኩንም ነበር፣ እናሸማቀቃቸው ነበር ማለት ነው።
እነዚህ ሰዎች ዛሬ አንዋር መስጊድ ቢኖሩ ኖሮ እና ሐጂ ዙል መካ እና ሐጂ መሐመድ ሳኒ አላህ ይዘንላቸው ይሄን ነገር ይቀበሉት ነበር? ማንም ህፃናት ጨፋሪ፣ ደናሽ፣ አልበም እርስ በርስ የሚሰራረቅ እያየው ነው እኮ ሙነሽድ ብሎ አንዱ የአንዱን እየሰረቀ ማለት አንዱ አንዱን አይባቸውን አደባባይ ላይ ያወጡ ጎረምሶች እንደዚህ punk የሚቆረጥ ሱሪው ለጥፎ የሚለብስ ይሄ ነው ኡማውን የሚመራው። ህፃናትና ሴትን እንደዚህ እንትን ብሎ ጭፈራ እንዴ አልፎ እኮ ቀብር ላይ የሚሰራው ነገር ምንድን ነው? ዛሬ ከሞቱ በኋላ እንኳን እኮ እንዲያርፉ አላረጓቸው። ያው እያየ ነው አይደል? ኮልፌ ቀብር ላይ እየተደረገ ያለውን ነገር ሙሪድ ተብሎ የፈድሉ ሙሪድ የምናምን ተብሎ ከሞተ በኋላ ወልይ ነው አልፋታም ቀብር ላይ የሚንከባለል ይሄ ነው ወይ? እስኪ ሰዎች ከሞቱ በኋላ እንኳን በቃ አላህ ይርሐማቸው፣ ዱዓ እናርግላቸው፣ ካጠፉም አላህ ይርሐማቸው። ምን አይነት ዲን ነው ይሄ? ነው ነብይ ሰለላሁ ዐለይሂ ወሰለም መውደድ።
ግን ይሄ እንደዚህ አይነት ሰዎች አንድ ጥያቄ ለምን ራሳቸውን አይጠይቁም?
طيب
ነቢያችን ሰለላሁ ዐለይሂ ወሰለም እንወዳለን እያሉ ነው። የሚያደርጉትን ሁላ ውዴታ መግለጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በመካከላችን ቢሆኑ ምን ላይ ነበር የምንሆነው? አሁን ይሄን ሲያዩ ጸጥ ይሉናል? ደስ ይላቸዋል? ለዛ እኮ ነው በቅድሙ ሐዲሱ ላይ ሱሕቃን ሱሕቃን ቡዕደን ቡዕደን እኮ ያሉት እኮ ኢሕዳስ ስላደረጉን ነው አይደለ? እንዴ ሰለም እነሱ ሲሞቱ በቃ አለል መሐጀት አልበይዳ ጥያቸው ሞቻለሁ ብሎ ነው የሄዱት። እና በመካከላችን ቢሆኑ አሁን የምናረገውን ነገር ያለንበትን አሕዋል ተው፣ ይሄ ጭፈራ አይደለም እኔ የምለው አሕዋላችን እንደ ሙስሊም በዓለም ላይ ያለው ነገር የሚደርስብን እኛ እንደ እስላም የበታችነት እስልምናን ይዘን ወደ ታች እያቆለቆልን ያለው ደስ ይላቸዋል? ለው ካነ ነቢዩ ሰለላሁ ዐለይሂ ወሰለም በይነና። ሌላ እኮ መሄድ የለብንም ሐዲስ ቁርአን ሳይሆን እኔ تعصي الرسول وأنت تزعم حبه هذا لعمري في القياس بديع لو كان حبك صادقا لأطعته إن المحب لمن أحب مطيع። ነቢዩን ስ ሰለም ወዳለው ብለህ ወንጀል እየሰራህ መሐባ የምትገልጸው እንደዛ ነው። ነቢዩ ስ ሰለም ወዳሃለው፣ ለእርሱ ፊዳ እሆናለው፣ ለእርሱ ማልገባበት ነገር የለም ያልክ አሁን ከጎንህ ነቢዩ ስ ሰለም መጥቻለሁ ወረድኩኝ ብሎ ምን ያህል ነው የሚሰማቸው? እስቲ
ውዴታው ትክክል ቢሆን ኖሮ በመከተል ያሳይ ነበር።
ያ አንተ አባትህ በዚህ መንገድ አትሂድ ካለህ በዚህ የሄድክ አባቴን ወደዋለሁ ማለት ትችላለህ? አባትህ ደስ ይለዋል አይለውም። ፈማ ባሉና ቢልሐቢቢ ሰለላሁ ዐለይሂ ወሰለም ለእኛ ብለው መስዋዕት ከፍለው ለእኛ ብለው በኡሑድ ጦርነት ወድቀው ፊታቸው ተቧጭሮ ጥርሳቸው ፈርሶ አይናቸው ተወግተው ይሄ ሁላ ነቢዩ ስ ሰለም የከብት ፈርስ እንትም ተጥሎባቸው ያ ሁላ አሳልፈው ከረሃብ ያን ሁላ አሳልፈው አሁን እኔ ወዳቸዋለሁ እላለሁ አፌን ወላሂ ወቢላሂ ወተላህ ዑለማዎች ራሱ ሰሓቦች ራሱ ይሄን አፋቸው ሞልተው አይሉም። ለምን? ለዛ ነው ዑመር የተመለሰው ሐታ ሚን ነፍሲ ያላቸው። ሙሐባ ነቢዩ ስ ሰለም ሙሐባ ትክክለኛ ሐቀን ወሐቂቃ እንወዳቸዋለን። አሁን እኛ ወሬያችን ከመውሊድ ጋር አይደለም አይደለም። እንደ ሙስሊም ቁጭ ብለህ ከራስህ ጋር አውራ። ነቢዩ ስ ሰለም መጥተው ቢያዩኝስ በር በህልምህ ቢመጡ ተው፣ በአካል በህልምህ ቢመጡ ደስ ይላቸዋል? አንተ ያለህበት አሕዋል ደስ ይላቸው ከሆነ ቀጥልበት፣ ሂድበት፣ አትመለስ። ግን ወላሂ ወቢላሂ ወተላህ ማንም አይጠቅምህም። የቅያማ ቀን እከሌ ኡስታዝ፣ እከሌ ሼክ፣ እከሌ ማን ኢብኑ መስዑድ ይሆናል ሰሓባ ቃል አቡበክር።
ሀቂቃ ሁላችንም እናስብበት። ማለት ነቢያችን ሰለላሁ ዐለይሂ ወሰለም ፈርስ ተደፍቶባቸው አማር እኮ አይኑ እያየ እናትና አባቱ ተገድለውበታል አይደለም? ጃፈር ሁለት እጆቹ ተቆርጠውበታል። ይህ ሁሉ መከራ ያሳለፉለትን ሃይማኖት ዛሬ መስጂድ ውስጥ እንደምታዩት ዲቢ ያስገብተው በመጨፈርና በመዝለል ይህ የነቢያችን ሰለላሁ ዐለይሂ ወሰለም ውዴታ ነው ቢሉ እና ነቢያችን ሰለላሁ ዐለይሂ ወሰለም መጥቷችሁ ቢያያችሁ ምንድን ነው የሚመስላል? እኛ ቻናል ላይም ካላችሁ ለአላህ ብላችሁ እንደው እስኪ አስተንትኑ። ሐምዛ ጉበቱ የተበላበት ሃይማኖት፣ ይህ ሁሉ መከራ ያለፈለት ሃይማኖት ዛሬ መስጂድ ውስጥ እንደዚህ የሆናችሁ መስጂድ በረንዳ ላይ እየተጨፈረ መስጂድ ውስጥ አልፎ መስጂድ ውስጥ እየተጨፈረ እየተቃመ ነቢያችንን ሰለላሁ ዐለይሂ ወሰለምም ተው አንዱ ሶሃባ ድንገት መጥቶ ቢያይ ምንድን ነው እንደው ምን የሚል ይመስላችኋል? የራሳችንን መንገድ በአሉታዊ መንገድ እስኪ እንፈትሸው። ምናልባት ወደ ሀቁ ሊመልሰን ይችላል።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተደቡር ክፍል 2 ይዤላችሁ መጥቻለሁኝ። ተደቡር የሚለው ቃል ግር ለሚላችሁ ሰዎች ማስተንተን በሉት። ከቁርአን አንቀጾችን እየመዘዝን ልንረዳቸው እንሞክራለን። ክፍል አንድን ሰርቼላችኋለሁ። ይሄ ክፍል 2 ነው። So መደረግ ያለበትን ማድረግ እንዳትዘነጉ። Like፣ copy link፣ share ለእናንተ መንገር አይጠበቅብኝም፣ ታውቃላችሁ። ዛሬ ሁለት አንቀጾችን ይዤላችሁ መጥቻለሁ። የመጀመሪያው አንቀጽ ሱረቱል ጅን 22ኛው አንቀጽ ነው። እደግመዋለሁ፣ ሱረቱል ጅን 22ኛው አንቀጽ ነው። ሁለተኛው ደግሞ ሱረቱል ከህፍ 27ኛው አንቀጽ ነው። ወደ መጀመሪያው አንቀጽ ስንመጣ بعد أعوذ بالله من الشيطان الرجيم قل إني لن يجيرني من الله أحد ولن أجد من دونه ملتحدا ይላል። ምን ማለት ነው? እነግርሃለሁ፣ አትቸኩል። እኔ ከአላህ ቅጣት አንድም አያድነኝም፣ ከእርሱም ሌላ መጠጊያ አላገኝም በላቸው ይላል። So ነቢያችን ዓለይሂ ሰላቱ ወሰላም ምን እንዲሉ ነው የታዘዙ ያሉት እዚህ ጋር? ከአላህ ቅጣት አንድም ሊያድናቸው እንደማይችል እንዲሁም ከእርሱ ሌላ መጠጊያን ሊያገኙ እንደማይችሉ እየተናገ ያ ማለት መጠጊያ ከአላህ ውጭ የላቸውም፣ ከአላህ ቅጣትም አንድም ሊያድናቸው አይችልም የሚል ሀሳብ ያዘለ ነው። ልክ እንደዛው እኛም ከአላህ ውጭ መጠጊያ ሊኖረን አይችልም በፍጹም። በዚህ አጋጣሚ ይሄ እከሌ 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 ምናምን የምትሉ ሰዎች ወፍ፣ አስጠጉኝ ልጠጋ ምናምን ወፍ። ወደ ሁለተኛው አንቀጽ ስንሻገር ሱረቱል ካህፍ 27ኛው አንቀጽ ላይ እንደርሳለን። ምን ይላል? بعد أعوذ بالله من الشيطان الرجيم واتل ما أوحي إليك من كتاب ربك لا مبدل لكلماته ولن تجد من دونه ملتحدا ይላል። ከጌታህም መጽሐፍ ወደ አንተ የተወረደውን አንብብ፣ ለቃላቶቹ ለዋጭ የላቸውም፣ ከእርሱም በቀር መጠጊያን በፍጹም አታገኝም። So እዚህ ጋር ስለተወረደው ከአላህ ዘንድ የጌታችን መጽሐፍ ስለሆነው ስለ ቁርአን ያወራና የቁርአን ቃላቶች or የአላህ ቃላቶች ለዋጭ እንደሌላቸው ከተናገረ በኋላ ከእርሱ ውጪ መጠጊያን ልናገኝ እንደማንችል ይነግረናል። ነቢያችን ዓለይሂ ሰላቱ ወሰላም ከአላህ ውጭ መጠጊያ እንደሌላቸው ሁሉ ከቁርአን ውጭም መጠጊያ አልነበራቸው። So እኛም እንደዛው ከጌታችን ውጭ መጠጊያ እንደሌለን ሁሉ ከጌታችን መጽሐፍ ውጭም መጠጊያ አይኖረንም፣ የለንም። እዚህ ጋር ደግሞ አለን ሌላ መጽሐፍ እከሌ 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 የምትሉ ሰዎች ወፍ ወፍ። ሁለቱን የቁርአን አንቀጾች የምትፈልጉ ሰዎች እደግምላችኋለሁ። ሱረቱል ጅን 22ኛውና ሱረቱል ካህፍ 27ኛው አንቀጽ ናቸው። የሆነ የተባረከ ሰው comment ላይ ያስቀምጣቸዋል። ገብታችሁ አንብቡት። ወቢላሂ ተውፊቅ። ወሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ። ሀቢቢ አላህ እውቀት ይጨምርለት። የሚመቸኝ ልጅ ነው ማለት ነገራቶችን እንደ ቀልድ እያደረገ ነው። ፊቱ ራሱ የሆነ ኮሜዲ ነው የሚመስል። አላህ ይጨምርለት። እናም ሐባይብ ለዛሬው ያዝንላችሁ ቪዲዮ ይሄንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ቻናሉን subscribe ያላደረጋችሁ ሰዎች ካላችሁ ቻናሉን subscribe ማድረጋችሁ እንዳይረሳ፣ like ማድረግም እንዳይረሳ። ኢንሻአላህ በቀጣይ ቁም ነገር አዘል አስቂኝና አስተማሪ ቪዲዮዎችን ይዘን እንመጣለን ቢኢዝኒላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።